ሸት ጨረቃ አታምርም?
ስታምር።
በጣም ውብ ናት።
እሺ እንቀመጥ። ጨረቃዋን ነው ማንም ጋብዞሽ አያውቅም ያልከኝ?
አዎ።
በምን አወቅ?
በብዙ ምክንያት። አንደኛው ምክንያቴ አሁን ጨረቃ ማንም ጋብዞሽ አያውቅም። ሁለተኛው ደግሞ ብትጋበዥም በዚህ ሰዓት ማንም ሊጋብዝሽ አይችልም። ሶስተኛው እና የመጨረሻው ምናልባት እዚህ ቦታ ማንም ጋብዞሽ ሊያውቅ አይችልም። ለዛም እዚህ ቦታ ሁልጊዜ ጨረቃ ስታያት እኔን ታስታውሽኛለሽ።
እሱስ ልክ ነህ። ማንም ጋብዞኝ አያውቅም። ኪራ በደንብ እኮ ነው የማውቅህ። የሆነ ነገር ሲፈጠር ነው እንደዚህ የምትሆነው።
ጽናት፣ በቃ ልደብቅሽ አልፈልግም። ከዚህ ልጅ ጋር ያለሽን ቅርበት አልወደድኩት።
ለምን?
ክብሮም እጅግ በጣም ደስ በሚል ሁኔታ እያዝናናትና surprise እያደረጋት ደስ የሚል ጊዜ እያሳለፉ ነው። ቁጭ ብለው ሁላቸውም የሆድ የሆዳቸውን እያወሩ ነው። ክብሮም እና ጽናት። ኪራ በቅናት አበደ፣ ራሱ ሊሰቅል ነው guys። ናሆሜ ወደ ቤት ተመልሷል። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እያልኩ የተወዳጁ ጽናት ድራማ በክፍል 35 በአዲስ መልክ ይዘን መጥተናል። እንግዲህ ክብሮም ወደ ውጭ surprise አለሽ ብሏት ይዟት እየሄደ ነበር ያቆመውና ከዛው ነው የሚቀጥለው። እሱ ግን ይዟት ሄዶ በረንዳ ላይ ቀጥታ የማታዋን የጨረቃዋን ድምቀት ነበር surprise ሊያደርግ የወሰዳትና አይኗን ገልጦ surprise ሽ ይሄ ነው ብሎ እንደውም ደረጃ ላይ ተቀምጠው በደንብ እንዲመለከቱ አድርጓታል። በዛን ሰዓት ጽናት እጅግ በጣም ነው የጨረቃዋ ድምቀት ያስደሰተቻት። ስለዚህ ይህን ነገር ማንም ጋብዞሽ አያውቅም ያልከኝ ይህን ነው ስትል፣ አዎ ትክክል ነኝ፣ ደግሞ ማንም ጋብዞሽ አያውቅም እዚህ ቦታ በዚህ ሰዓት እያላት ነው። ታዲያ ያኔ አንድ ቀን አንቺ ደግሞ እኔን ታስታውሸኛለሽ እያላት ነው። ጽናት በጣም ደስተኛ ሆናለች ከክብሮም ጋር። ጽናት ማንም ጋብዞኝ አያውቅም። ጽናት በእርግጥ ማንም ጋብዞኝ አያውቅም፣ ግን ገጠር እያለሁ ከአባቴ ጋራ ስትል ክብሮም ጨረቃ ላንቺ ምንድናት እያላት ነው። ጽናት ለእኔ ጨረቃ የአባቴን እቅፍ አስታውሳታለሁ፣ እንዲሁም በር ላይ ቁጭ ብለን አባቴ ጋር ውጭ ላይ የጅቦቹን ድምፅ እንዲሁም ዝንጀሮቹ ሰብል እህላችን እንዳይበሉብን ስናባረር እያለች ወደኋላ የገጠር ትዝታዋን ድምቀቷ በጣም ነበር የምታምረው እያለች ስታስታውስ፣ ክብሮም ታዲያ በዚህ ሰዓት ግን በብርድ ልታስታውሻት ነው አይደል በማለት የለበሰውን ጃኬት አውልቆ እንድትለብስ አድርጓታል። ጽናትም አመሰግናለሁ ብላ ለብሳለች። ክብሮም ስለ ጨረቃዋ እኔ የማስታውሰኝ መተኛት እየፈለግኩ አለመተኛቴን ነው በማለት በብርድ በምሽት ብሎ ጽናት እንዴት ብላ ጠይቀው ነበር። ክብሮም ይቺ ጨረቃ ከሰው ልቅሶ ነው የምታስታውሰኝ፣ ጽናት አልገባኝም ስትል ክብሮም ስለ እናቱ ስራ ጠላ ሻጭ እንደሆነች አውርቶ በዛን ሰዓት ደንበኞቿ ሲመጡ ቤት ውስጥ መተኛት ስለማልችል ውጭ ላይ ነበር የምሆነው በሰዓቱ፣ ስለዚህ ያኔ በጣም ይበርደኝ ነበረ እያለ በዚህ ምክንያት ከጎዳና ልጆች ጋርም ወጥቼ እንድቀራረብና አብሯቸው እንድኖር ምግባቸውንም እንድበላ እንዲሁም ስራቸውን እንድቀላቀል አድርጎ ነበር እያለ ብዙ ነገሮችን ሲነግራት ጽናት እንደዚህ ብለው ነበር። ምን ይሰራሉ ጎዳና እየኖሩ ስትል ክብሮም ኪስ ያወልቃሉ ብሏት ነበር። ጽናት ዘረፋ ነው ስትልም ጠይቀው አዎ ብሏት ነበር። እና የምጠላቸው ቀናት ሮብና ቅዳሜ ነበሩ። ድሮ ገበያተኞች ሲመጡ ከእናቴ ቤት ስለሚያመሹ ከዛ በኋላ ግን ጎዳና ልጆች ጋር ከተቀላቀልኩ በኋላ ግን የምወዳቸው ቀናት ሆኗል ብለዋል። ምክንያቱም የሚመጡትን ሰዎች ሰክረው ሲወጡ አውቃቸዋለሁ ማን ብር እንደያዘ። በዛን ሰዓት እንዘርፋቸው ነበር ጋንጃ መች ሆነን እያለ በዛ ባልታሰበ ሰዓት ግን ፖሊስ ይዞ አፍኖ ወስዶን እናቴም መታ አስፈትታኝ ነበር በዋስ። ከዛም በኋላ ግን በዛ ምክንያት የእናቴን ስራ ቀዘቀዘ፣ የሌባ ልጅ እየተባለ። ከዛ እኔ ሌላ ሙያም ነበረኝ፣ የጋራጅ ባለሙያ ነበርኩና መስራት እየፈለግኩ ማንም ሰው ወደዛ ሊያስጠጋኝ አልፈለገም ሌባ እያሉኝ እያለ ሲነግራት ጽናት ስንት አመት ነበር ያኔ ስትለው 15 አመት ነበር ብሏታል። በጣም ትንሽ ነበር እኮ ስትለው ክብሮም የቀን ስራም እየሰራው ትምህርቴንም የምማርበት ሰዓት ነበር በዛን ሰዓት ሲላት ጽናት በጣም ጠንካራ ሰው ነህ እያለችው ነው። ክብሮም ስለ እናቱ አሳዛኝ ነገር ብዙ ነግሯታል። እርቧት ነበር እያለን ብዙ ብቻ በጣም ብዙ ነገሮች የሚያሳዝኑ ነገሮች ጽናት በጣም ጠንካራ ሰው ነህ እያለች ደግሞ ያበረታታችው። ክብሮም በመጀመሪያ ደመወዝ ያስታውሳለሁ 11 ብር ነበር። ለእናቴ እንጀራና ዳቦ ገዝቼላት ሄድኩኝ፣ በጣም ተደሰተች፣ መረቀችኝ እያለ ሲናገር ታዲያ ፍላጎቷን ሳላሳካለት በሳምባ ሙች ሞት ሞት እንዳሳጣው ነግሯታል። ማንም ሰው ጠንካራ ቢሆን ደካማ ጎንም አለው እያላት ነው። እናቴ ለእኔ ጠንካራ ጎኔ ናት እያለ ጽናት እና እናትህ አሁን ባትኖርም ኑሮ ያሰበችውን ምኞቷን ባታረግላትም እሷ ያሰበችውን ህይወት እየኖርክ ያለህ ይመስለኛል እያለችው ነው። ክብሮም ስለ አንቺ ንገሪ ብሏት ነበር። ጽናት እኔ ምንም ታሪክ የለኝም ብላ ዘግታበታለች። በሌላ በኩል ኪራ ከእንቅልፉ ተነስቶ ወዴት ሄደ በሌሊት እያለ ፍለጋ ጀምሯል። አንዴ ከ kitchen አንዴ ከሳሎን ብቻ እየዛበረ መጨረሻ ላይ ወደ በረንዳ ሲወጣ ግን አብረው እንደሆኑ ሲያያቸው በጣም ተናዶ ተመልሷል። ደረጃ ላይ ተቀምጦ ስላያቸው እንዴት እንደዚህ ታረጋለች? አሁን በዚህ ሌሊት ከሱ ጋር ምን ታረጋለች? እሱስ እንዴት ስራ የለውም እንዴ እያለ ኪራ ከአቅም በላይ ንዴቱ መቆጣጠር አቅቶት እንደውም ብዙ ነገር ነገሩ ልጁም ያሳስታል መሰላልና ከዛ ደግሞ ምኑ ነው ደግሞ እሱ እያለ እሱንም እያጣጣለ እስከለበሰው ጫማ ነበር የተኛው። ክብሮም ተመልሷል። እንግዲህ ክብሮም ተመልሶ ቀሰቀሰውና ኪራን፣ ኪራ ግን የተኛ መስሎ ጸጥ ብሎት ነበር። አይ ካልሆነማ ልሂድና ታዲያ ጽናት ጋር ልተኛ ሲል ነቅቶ ነበር ኪራ በቅማት መንፈስ። ያኔ ምን የምን ጽናት ሲልም ታዲያ አውቀህ እንዳልተኛ አውቅ ነበር እኮ ብሎ ስቆበታል። ለምንድን ነው ከእንቅልፍ ልብ ተነስተህ ትሄዳለህ እንዴ እስከ ጫማ የተኛው? አልተኛህም እኮ እያለው ተነስቶ ጫማውን አውልቋል። በሌላ በኩል የኪራ አባት ሊሄዱ ነው ሊሄድ ነው እያሉ ነው። ስራ ፈጥኖብኛል መሄድ አለብኝ እረፍቴን ጨርሼ እያሉ ነው። እናቱ መሄድ አይፈልጉም። መረጋጋት አለብኝ ልጄ ናፍቆኛል ቤቴም እያሉ ነው። ኪራ ታዲያ መቼ ነው የምትሄደው አባዬ ጊዜ አትሰጠንም እንዴ ለኛ እያለ ነው። እናቱ አትሄድም እያሉት ነው። አባቱ ግን ስራ ለስራ ታማኝ መሆን አለብኝ እያሉ ነው። ኪራ ታዲያ አባትና እናቱ ተነስተው ሲሄዱ ላናግራት እያለ ኪራ ግን እንደዚህ ብሎ ነበር። አምላኬ ወይ እንደ እናትና አባቴ አይነት ፍቅር ስጠኝ እያለ ብቻን ተመልክተናል። እና ጽናት የት ናት ብሎም ደግሞ ተነስቶ እሷን ፍለጋ ኪራ ክብሮምን አይቶታል። ከጽናት class ሲወጣ በጣም ተናደዋል። ገብቶ ምን እያደረግሽ ነው እያላት ነው። ምንም ስለምን ምንድን ነው ተናደሃል እንዴ ምን ሆነሃል ስትለው እና አሁን ከዚህ ሰው ጋር ምን እያደረግሽ ነው እያላት ነው። በንዴት ነው የሚያናግራት። ጽናትም ምን አደረግ ኪራ ምን ሆና ነው? ምን ሌላ ሰው ስተዋወቅ ትናደዳለህ፣ ደስ አይልህም፣ ለምንድን ነው እያለችው ነው። ኪራ ግን አንቺን ምንም የማታቂ ሰው ስለሆንሽ ማንም ሰው እንዲጎዳሽ አልፈልግም እያላት ነው። ጽናት ግን አታስብ፣ እኔ ማንም ሰው አይጎዳኝም፣ ማንም ሰው እድሜ ለአንተ ጠንቃቃ ሰው አድርገኸኛል፣ አታስብ ለኔ እያለች ነው። ኪራ ግን ሲጀመር ይህን ሰውነቱን አይተሽ ነው እንጂ ሰው ነው አይደለም እያላት ነው። ጽናት ግን እንደዛ አይደለም፣ አንተ እንደምታስበው አይደለም። ትናንት ደረጃ ላይ ቁጭ ብለን ስለበረደ ጃኬቱን ሰጠኝ፣ እሱ ሊወስድ ነው የመጣው። ደግሞ ምንድን ነው እንደዚህ የሚያደርግህ እያለችው ነው። ታዲያ ኪራ ግን ኧረ በይ ምሳ አቅርቤልኝ እርቦኛል ብሏት ሄዷል ማለት ነው። ጽናት አይ ኪራ ቅናት አይ በጣም ቀናህ እኮ ምን ማለት ነው? ለምን ትናደዳለህ እንደዚህ እያለች ብቻዋን ለማንኛውም ለንዴትህ የተቃጠልከው ሆድክን በምግብ ላብረድልህ እንጂ እያለች ተነስታለች። ጽናት ከአባቷ ጋር ስልክ እያወራች ስለ አባቷ ሁኔታ፣ ስለ ሰብሉ፣ ስለ ሁኔታው፣ ስለ ኑሮ በአጠቃላይ እየጠየቀቻቸው ሁሉን ነገር እሳቸውም ስለ ትምህርቷ ጠይቀዋት አሪፍ ነው ትምህርት እየተማርኩ ነው እያለች በዛ መሀል የኪራ እናት መጥተው ነበር። የኪራ እናት ምግብ ስሪ አባ ሊሄድ ነው እንግዲህ እሱ ስለዚህ ስጋ ግዥና ስሪ እያሏት ነው። ጋሼ ቢቆዩ ጥሩ ነበር ሊሄዱ ነው በቃ እያለች ያው ስጋ ሂዳ መግዛት እንዳለባትም ነግረዋት እሷም ልትገዛ ወደዛ ስትሄድ ክብሮም ከኋላ ተከትሏት ነበር። ከኋላም ሆኖ ሲያስደነግጣት አንተ ምን አስደነገጥከኝ ስትል ክብሮም አላማዬ ይሄ ነበር ብሏታል። ጽናትም ለምን ታስደነግጠኛለህ? ማስደንገጥ ነው አላማ ስትለው አዎ የፊትሽን ገጽታ ብቻ ማየት ደስ ስለሚል ብሏታል። ክብሮም ቀልብሽን ጥለሻል፣ ምን እያሰብሽ ነው ጽናት ባክሽን እያላት ነው። ጽናት ግን ስራ ፈት ብለዋለች እና እንደ ታዲያ እኔ እኮ ስራ ፈት አይደለሁም ባለ 3 ዲግሪ ነኝ እያላት ነው። ጽናት ታዲያ ባለ 3 clearance አለኝ አትልም CV ን ይዘህ ስራ ፍለጋ ስትንከራተት እያለች በዛ መሀል ጽናት ስጋ ልገዛ እየሄደች እንደሆነ ስነግረው አብረን እንሂድ ብሎ እየሄዱ ያለ ኪራ ከኋላ ተከትሏቸው ተመልክቷቸዋል። እንግዲህ ከሰፈር ውስጥ ከማንም ዘልዛላ ጎረምሳ ጋር ትሄዳለች እያለ ተናዶ ወደ ቤት ተመልሷል። ኪራ ሶፋ ላይ ተቀምጦ በጣም በንዴት ስሜት እናትና አባቱ ግን ወደ እሱ መጥተው ምን ሆነሃል ልጄ እያሉት ነው። አባቱ ምን ሆነሃል ልጄ ገንዘብ ከሆነ አለ እሰጥሃለሁ እያሉት ነው። ኪራ ገንዘብ አልፈልግም ብለዋል። እናቱም መጥተው ምን ነው ልጄ በቃ በትንሽ ነገር ተናድጄ ነው ምንም አልሆንኩም እያለ ነው። በመሀል ታዲያ ቁጭ አድርገው አለን ለቤተሰቦቹ እያሉት እያጽናኑት እያለ በመሀል ክብሮም ተመጥቷል። ክብሮም ታዲያ እንዴት ናችሁ ብሎ ሰላም ብሎ ቁጭ ሲል ፈተና እንዴት ነበር ብለው ጠይቀው ታሪፍ እንደነበር ነግሯቸው ታልፋለህ አንበሳ እያሉት ነው። ኪራ ታዲያ በዛን ሰዓት እናቱ እንደዚህ ብሎ ኪራ ወደውን ተነስቶ ነበር የወጣውና።
ጽናት ቀረች እያሉ ነው። ክብሮም መታለች kitchen ናት ብሏቸዋል። መንገድ ላይ ተገናኝተን እንደውም አብረን መጣን እያለ ነው። በመሀል እንግዲህ እሱ በንዴት ተነስቶ ስለሄደ አባትና እናት እንግዲህ ልጃችን ምን ሆነ ክብሮን እስኪ ጠይቅልን ምን ሆኖ ነው እያለ ነው። ክብሮም ግን እንግዲህ እኔ እንደተማርኩት እንደ ሳይኮ ባለሙያ ወንዶች አብዛኛውን ጊዜ አንገት የሚደፉትና ብቻ የሚያዝኑት ፍቅር ሲይዛቸው፣ ገንዘብ ሲያጡ፣ የሚወዱትን ሰው ወይም የሚያፈቅሩትን ሰው ሲያጡ ነው ብዬ አስባለሁ እያለ ነው። እናቱ እውነት ነው እውነት ነው እንዴ የመጀመሪያ ይሆን እንዴ እያሉ ነው። አባቱ ታዲያ እርግጠኛ ነሽ እያሏት ነው። እናት እኔ ምን አውቃለሁ እንዴት እኔ ምን አውቃለሁ መሬት ግፋ እያለ እኮ ነው የሚሄደው እያሉ ነው። አባቱ ግን ሶስተኛው ቢሆንስ እያሉ እያሰቡ በዛ መሀል ክብሮም ምንም ትመክሩኛለህ ምን ትመክራለህ እያሉት ነው። ክብሮም ግን የራሱን ጊዜ እረፍት ስጡት የተሻለ ይሆናል ይሻለዋል እያለ ነው። አባትና እናት እሺ እኛም መሄዳችን ስለማይቀር እሱማ እያሉ ነው። ጽናት ከ kitchen ውስጥ ሆና ምግብ እያበሰለች ነው። ኪራ ወደ እሷ ሄዷል። ታዲያ ኪራ ወደ እሷ ሄዶ ምን እያደረግሽ ነው እያለ እየጠየቃት ነው። ጽናት ምን ሆነሃል? በግልጽ ንገረኝ ችግር ካለ እያለችው ነው። ኪራ ጽናት አልደብቅሽም፣ ከዚህ ልጅ ጋር ያለሽን ቀረቤታ አልወደድኩትም እያለ ነው። ጽናት ለምን አለችው። ኪራ እንድትጎጂ አልፈልግም እያለ ይህንን የቅናት መንፈሱ ለእሷ የሚያዝን አስመስሏል። አመሰግናለሁ ግን እኔ የምጎዳ ሰው አይነት አይደለሁም ከዚህ በኋላ ብለዋል። ኪራ ልክስሽ እፈልጋለሁ ስላጠፋሁና ስለበደልኩሽ እያላን ነው። ጽናት ግን አሁን ማልቀስ ትፈልጋለህ ሽንኩርቱ እንዳያቃጥል ሂደልኝ ስትል እሱ ግን ያው እንግዲህ ባይፈልግም እንዳንቺ አይነት ቆንጆ ራት ስሪ ብሏት ሂዷል። ጽናት ታዲያ አይ ኪራ እንደዚህ የሚያደርግ ምንድን ነው? ቆይ ለነገሩ ስድብን ስለለመድኩት ታሳዝነኛለህ እያለሽ በፈገግታ ተመልክተናታል። ክብሮም ወደ አልጋ ሂዶ ተቀመጠበት። ኪሮቤል ሂዶ ካጠገቡ እስኪ እንደ ወጣት አንዳንድ ነገሮች አውራይ ብሎ አንዳንድ ነገሮች እንዲያወራው ፈልጓል። ጊዜ እኮ አልሰጠሁም እያለ ነው። ክብሮም ግን ጊዜ አለ ፍላጎት እንጂ በማለት ኪራ ስለ አባቱና ስለ እሱ ግንኙነት ሲነግረው በአንድ ድርጅት ውስጥ store keeper ሆኖ እንደሚሰራና በዛ ምክንያት እንደተዋወቁ ጋሸ ደግሞ በጣም ጥሩ ሰው እንደሆኑ ብቻ ግን ጥሩ ቤተሰብ አለ ከአንተ ደስተኛ ሆነ ትኖራለህ እያለው ኪራ የአንተ ቤተሰቦች ብለው ሲጠይቁት እናቱን በሞት እንዳጣት አባቱን ደግሞ እንደካዱት ሲነግረው ይሄናን ሀሳብ በጣም አውቀዋለሁ ብሎ መልሶለት በመሀል ታዲያ እራት እንደደረሰ መታ ጽናት ራት ደርሷል ስትል ክብሮም እንዳንቺ ቆንጆ ራት ተሰራ አይደል ሲል ኪራ በጣም ተናዶ ይመለከተው ነበር። በዛን ሰዓት ክብሮም ከአንዳንድ ተነስቶ ጽናትን ሲከተል ኪራ ወደኋላ ቀርቶ ጭራሽ በንዴት ፊት እየታየበት ጽናት እንግዲህ ሳሎን በምታጸዳበትም ሰዓት ክብሮም ወደ እሷ ሄዶ ነበር። ኪራም ነበረ እናቴ ራስክን ጠብቅ እያለችኝ ነው እያለ ነው ኪራ። በዛም መሀል ታዲያ እናትና አባት የእናት ልብ እያሉ ሁለታቸውም ሲናገሩ ታዲያ ክብሮም እንደዚህ ብሏል። ጽናትም ፈጣሪ ህይወታችንን በደስታ ይሞላዋል ያለምንም ምክንያት ደግሞ አያጎድለውም እያለ ነው። ያው ጽናት በጣም ከፍቷ ስለነበረ ስለዚህ በተሰጠን ነገር ደስተኛ ነን እያለ ነው። ጽናትም እሱስ ትክክል ነክ፣ የተሰጠንን ብናቅ የጎደለንም ነገር አይኖርም። ስለዚህ እኛ የጎደለን የተሰጠንን ሳናይ የጎደለንን ስለምናይ እንጂ ፈጣሪማ አይተውም እያለች ነው። ክብሮም እሱን ነው ያልኩሽ እያለ ነው። ኪራ ግን በዛ መሀል በጣም የተናደደ ፊት ይታይበታል። ኪራ አሁንም ደግሞ ደጋግሞ ከእሱ ጋር ባወራችው ነገርም እየተናደደ ሰውን አትመኝ፣ ከዚህ ሰው ጋር አትቀራረቢ፣ ስለዚህ ታሪክሽን አወራሽው አይደለ አንቺ እሷ ደግሞ እኔ ታሪኬን አውርቼው ሳይሆን እሱ የራሱን ታሪክ ሳወራኝ አዳመጥኩት እንጂ እያለችው ነው። ኪራ ግን ለማንኛውም እኔ ከዚህ ሰው ጋር ማቆም አለብሽ፣ እንደዚህ እንድታወሪ አልፈልግም እያለ ነው። ታዲያ ግን ክብሮም አንድ ነገር ብሎታል። ኪራ ግን የምትናደድ ሰው ትመስላለች፣ ካፍንጫ ቀላ እያለው ነው በፈገግታ። ጽናትም ስቃለች። ያኔ ኪራ በቁጣ ምን ያስቅሻል እያለ ነው። ቤቱን አጽጂ ተነሽና ብሎ በቁጣ እያወራት ክብሮም ነገሩ ስለደበረው ተነስቶ ሂዷል። ኪራ ግን ቁጭ በይ ብሎ እንደገና ብዙ ቁጣዎችን እሷ ላይ ያወረደባት ተመልክተናል። በዛም ሰዓት እሱ እኮ ሙያው ነው የሳይኮ ባለሙያ ስለሆነ እንዲሁ አይቶ መረዳት ይችላል እንጂ እኔ ስለምን ነገር አወራዋለሁ እያለችው ነው። እሱ ግን ከሱ ጋር ያለው ነገር በጣም አሁንም ፈርቷል እያሰጋ ክብሮም ተመልሶ ወደ ጽናት መጥቶ ኪራን የት ሄደ ላረጋጋው ሲል ታዲያ ጽናት እንዲህ ብላለች። ምክንያቱን አላወቀ ጭራሽ ላረጋጋው ስትል ምን እያልሽ ነው ሲላት ምንም መጽሐፍ አንብበ ጨረስኩ እያለችው ነው። እንዴት በዚህ ፍጥነት ጨርሰዋለሁ? አረ ጽናት ከራስሽ ሁኚ ከራስሽ ጋር ሁኚ እያላት ነው። ጽናት አንድ ነገር አግዘኝ እያለችው ነው። ክብሮም እሺ ብሏት ነበር። ስለዚህ ያ ነገር ደግሞ ምንድን ነው ስንል ገና አግዘኝ ያለችው ነገር ደግሞ አንድ ከኪራ ጋር ኪራና ናሆሜን ለማስታረቅ ነበር፣ ይህን ነገር ለመቀበል ነው። እና ለማንኛውም ክብሮም እና ጽናት በአንድ ካፌ ውስጥ ተቀምጠው ነበር እና የሚጠብቁትም ናሆሜን ነበር ያው ለማስታረቅ ከሱ ጋር። ታዲያ አይመጣም እንዴ ቀረ እኮ እያሉ ስለሱም ብዙ ነገሮችን እያወሩ ብቻ ከብዙ ቆይታ በኋላ ክብሮም ኪራም መጥቶ ተገናኝተው ሰላም ተባብለዋል። ስለዚህ ስለምን ጉዳይ ነው ግን የተጣሉት ብሎ ቀድሞም ጠይቋት ምክንያቱን አልነገረችውም፣ እንዲሁ ነው ብለው ነበር። ታዲያ ከእሱም ሲያገኛት እንዴ እንደዚህ ደህና ሆነሽ አይደል እንዴ፣ በሰላም ሰላም ሆነሽ አይደል እንዴ እያላት ነው። እሷም ደህና ነኝ እያለችው ነው። ግን እኮ ታዲያ ስለምን ነገር ሰላም ተባብለው ስለምን እንደሆነ እኮ ምክንያቱን አላወቅኩም እያለ ነው ክብሮም። ናሆሜ ታዲያ በጣም ሰላም ሆነሻል አሁን ብሎ እሷን ደግሞ ከጠየቀ በኋላ ይቅርታ ግን ሳልጠይቅሽ በመቅረቴም ብሏት ነበር። ክብሮም ታመሽ ነበር እንዴ ስላት ናሆሜ ታማ ለዛውም በጣም ቅስሟ የተሰበረው እያለ ነው። ታዲያ ጽናት በጣም ፈርታለች። እውነቱን ያወራ ይሆን እያለች በአይኑ እየጠቀሰችው ነው ናሆሜን። ጽናት አይ ባለፈው ያየኸው የለም ወድቄ ብዬ እሱ ነው ሌላ ነገር የለም ብለዋለች። ናሆም እዛ ቤት እኮ እኔ ምንም ግድ አይሰጠኝም ግን አንቺን ሳልጠይቅሽ እያላት ነው። ኪራ በአንተ ምክንያት ተጎዳ እያለችው ነው። ክብሮም ጓደኝነታችሁን ማደስ አለባችሁ፣ ስለ እናንተ ጓደኝነት ብዙ ነገር ሰምቻለሁ እያለ ነው። ጽናት ታዲያ ለኪራ ታስፈልገዋለች ብለዋለች። ክብሮም ጓደኛ አንዱ ሲያጠፋ አንዱ ሲያርም ነው እያለው ነው። ኪራ እንግዲህ በሳሎን ተቀምጦ እያበደ ነው። በጣም ተናዷል። የት ሄዳ ነው ቤት ጭራሽ ወጣች እንዴ? ያም ሰላም ይዟት ሄደ እንዴ እያለ በንዴት ከራሱ ጋር እየተዋቀሰ ነው። እና ታዲያ ዛሬ የድሮውን ኪራን አሳያታለሁ እያለ በመሀል ግን ጽናት በጣም ደስተኛ ሁና ዛሬ surprise አለ ኪራ ብላ በር ከፍታ ስትገባ በንዴት የምን surprise ከማን ጋር መጋበዝሽ ነው እያለ ሲያጣጥላት እሷም እስኪ ተረጋጋ ስትል አዎ ድሮም ድሮ ድመትና ሴት እየቆዩ ነው ማመን የሚታወቀ የተባለው አመሉ እያለ ጽናትም በንዴት በዚህ መልክ አገኛለሁ ድሮም ነገሩ እውነቱን ነው ለካ ብትረጋጋ ጥሩ ነበር። አዎ ልክሽን እወቂ፣ ከዚህ በኋላ መብትሽን እወቂ እያላት ነው። ጽናት ለካ ሰራተኛ ነሽ እያላት ስለነበር ሰራተኛ ነኝ ለካ በጣም ጥሩ ብላ በንዴት በማስታወስ አይጠበቅብህም አዎ ሰራተኛ ነኝ በማለት ኪራ ድሮም አይለወጥም ብሎ የነበር ጓደኛ እውነቱን ነው ናሆሜ ለካ ብላ በንዴት ትታወታለች። በዛን ሰዓት ከደቂቃዎች በኋላ ግን ናሆሜ ተከስቶ ነበር። ኪራ ግን በጣም ደንግጦ እንዲህ ናሆሜ በማለት እሱን እየጠጠው በእርግጥ እሷን እንድትመጣ ጠይቋት፣ እሷ ግን ጊዜ ሳትሰጠው ጥላው ነበር የወጣችው። በመሀል ናሆሜ ሲመጣ ግን በጣም ደስተኛ የመሰለ በእርግጥ በመደንገጥ ፊት ነበር ያየንበት። ናሆሜ ብሎ አቅፎታል። ታዲያ እሱም ሰላም ብሎታል። አዎ እኔም ይሆንም የመጣሁት ቢሆን ጽናት ከእግሬ ወድቃ በጣም ጨቅጭቃኝ ነው፣ በዛ ላይ ደግሞ ከብሮምም አብሮ ነበር ብሎ ሲነግረው ጽናት በማለት እሱን ሰላምታ ካለ በኋላ ለማንኛውም ደስ ብሎኛል፣ ክብሮም የት ሄደ ብሎ ጠይቆታል። ስልክ ተደውሎለት እንደሄደ ሲነግረው በልኔም እስኪ ታዲያ ልሂድና ጽናትን አሁን ላናግራት ቁጭ ብለህ ጠብቀኝ ብሎት ሄዷል። ድራማው እዚህ ላይ ነው ያበቃው። ኪራ አሁንም ቢሆን ጸባዩ አልተስተካከለም፣ ግን በቅናት እያበደ ነው። ክብሮም ደግሞ እጅግ በጣም ደስ የሚል ጊዜ እየሰጣት ነው። ጽናትም ወደዋለች። ስለዚህ ክብሮም እና ጽናት አብረው ቢሆኑ ደስ ይላቸዋል ወይስ ኪራ ምን ሊፈጥር ይችላል ብላችሁ ትገምታላችሁ? ለዛሬው በዚሁ አበቃው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩኝ ለዛሬው አብራችሁን ስለቆያችሁ አመሰግናለሁ።